የኢትዮጵያ ፌዴራል ፖሊስ ከህብረተሰቡ በደረሰው ጥቆማና ባደረገው ብርቱ ክትትል በህገወጥ መንገድ ከ5.1 ቢሊዮን ብር በላይ ሲያንቀሳቅስ የነበረ ግለሰብን ከ25 ግብረ አበሮቹ ጋር በቁጥጥር ስር አውሎ ምርመራ እያጣራባቸው መሆኑን ገለጸ። በወንጀሉ የተጠረጠረው ሳሙኤል ጓለ አለሙ በቅጽል ስሙ ሳሚ ዶላር የሚባል ሲሆን ነዋሪነቱን በአዲስ አበባ ከተማ በማድረግ ወደ አሜሪካ ሀገር በተደጋጋሚ የሚመላለስ የኤሌክትሪክ መሳሪያዎች፣ የቤትና የቢሮ ዕቃዎች እንዲሁም ተዛማጅ መገልገያዎች የችርቻሮ ንግድ ፈቃድን ሽፋን በማድረግ ህገወጥ የውጭ ምንዛሬና በህገወጥ የገንዘብ ዝውውር ወንጀል ተጠርጥሮ በራሱና ዮዲት ጓለ አለሙ ከተባለች እህቱ ጋር በመሆን በስማቸው በተለያዩ ባንኮች በከፈቷቸው 25 የባንክ አካውንቶች በአንድ ዓመት ውስጥ ከ247 ሚሊዮን ብር በላይ ማንቀሳቀሳቸውን ፖሊስ ደርሶባቸው ምርመራ እየተጣራባቸው መሆኑ ታውቋል። ከዚህ በተጨማሪም ግለሰቡ ከ25ቱ የወንጀል ግብረ አበሮቹ ጋር በመሆን በህገወጥ መንገድ ከ5.1 ቢሊዮን ብር በላይ ሲያንቀሳቅሱ እንደነበር በቅድመ ምርመራም ተደርሶባቸዋል። ተጠርጣሪዎቹ በህገወጥ የውጭ ሀገር የገንዘብ ዝውውር፣ በግብር ስወራ ወንጀልና ከህወሓት የሽብር ቡድን ጋር የግንኙነት መረብ በመፍጠር ከፍተኛ ገንዘብ ሲያዘዋውሩ እንደነበር ተጠርጥረው ምርመራ እየተካሄደባቸው ይገኛል። ተጠርጣሪዎቹ በአጠቃላይ በአንድ ዓመት ውስጥ 5 ቢሊዮን 248 ሚሊዮን ብር በላይ በህገወጥ መንገድ ሲያንቀሳቅሱ እንደነበር ፖሊስ ባደረገው ምርመራ ደርሶባቸዋል። በመጨረሻም ተጠርጣሪዎቹ በቁጥጥር ስር እንዲውሉ ህብረተሰቡ ላደረገው ቀና ትብብር ተቋሙ ላቅ ያለ ምስጋና እያቀረበ ተመሳሳይ የወንጀል ድርጊት ሲያጋጥም በአፋጣኝ በስልክ ቁጥሮች 0115 30 91 39፣ 0111 11 94 75፣ 0111 71 10 12 እንደዚሁም በ816 ነፃ የስልክ መስመር በመጠቀም ጥቆማ በመስጠት የተለመደ ድጋፍና ትብብር እንዲያደርግ የኢትዮጵያ ፌዴራል ፖሊስ ጥሪውን አስተላልፏል።